እሺ፣ በድጋሚ ገጻችንን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አቡነ ዮሐንስ መምህር፣ እንዲሁም ቀሲስ የዚህ ታላቅ ደብር መምህር አንዱ ዓለም፣ ሊቀ መዘምራን ገብረ ዮሐንስ፣ እንዲሁም በልዩ ስጦታ ቤተ መቅደሱን የምታገለግሉ አባቶች ካህናት፣ ልዑካነ ምስጢር ዲያቆናት፣ በዚህ ደብር የመላእክትን ዝማሬ የምትዘምሩ ዘማሪያን፣ የዕድሜ ባለጸጋ የሆናችሁ አባቶችና እናቶች፣ ወንድሞችና እህቶች፣ እንዲሁም የእግዚአብሔር መንግሥት ምሳሌ የሆናችሁ ሕፃናት፣ በ40 ቀንና በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በክርስቶስ ልደት ዳግም የተወለዳችሁ ክርስቲያን ቤተሰቦች በሙሉ፣ ከታላቅ ፍቅሩ የተነሳ እስከ ሞት ድረስ በወደደን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህር የሆነ አምላካችን በበጎነቱና በመልካም ፈቃዱ ጠብቆ እንደ በደላችን ሳይሆን እንደ ኃጢአታችንም ሳይሆን በቸርነት ሁላችንም ጠብቆ ለዚህ ሰዓት ያደረሰን ክብር ምስጋና ይግባው። እግዚአብሔር እኛ ልጆቹን እኛ በምንችለው መጠን እኛ በምንቀበለው መጠን ሁልጊዜ ያስተምረናል፣ ይገስጸናል፣ ይመክረናል። ዛሬም ደግሞ በቤቱ ለመመከር እግዚአብሔር ምን ይናገረናል ለማለት ሁልጊዜ በሕይወታችን ውስጥ እግዚአብሔር እንዲኖር ፈልገን መጥተናልና ለሕይወታችን የሚሆነውን ከሱ ጋር የምንጓዝበትን የእሱ ቃል ነው የሚበልጥና ለእኛ የሚሆነውን አምላካችን እያንዳንዳችን እንዲያስተምረን መልካም ፈቃዱ ይሆንልን። እንግዲህ እንደ ቤተ ክርስቲያናችን ስርዓት አሁን ያለንበት ወቅት ስለ ብርሃን ያወራል። በቤተ ክርስቲያናችን ካላንደር ያለንበት ዘመን አንዱ ዓመት ለአራት አበይት ክፍሎች ይከፈላል። ከአራቱ አበይት ክፍሎች መካከል ደግሞ አሁን ያለንበት አንዱ ክፍል ሲሆን ንዑስ ክፍሉ ወይም በአብይ ቀመር ውስጥ ያለው ወይም በአብይ ክፍል ውስጥ ያለው ደግሞ ብርሃን ይባላል። በእነዚህ በሁለት ባሳለፍናቸው እሁዶች በታኅሳስ 13 ጀምሮ ዘመነ ስብከት ይባላል በቤተ ክርስቲያናችን። ዘመነ ስብከት ስለ ክርስቶስ አመጣጥ፣ የክርስቶስ ልጅነት፣ ወልዶ መድኅነ ንሰብክ፣ አንደኛና ተቀዳሚ የሌለውን ልጁን አብ ወደዚህ ላከ እያልን አንደኛ እሁድ አሳልፈን ሁለተኛው ደግሞ ብርሃን የሚባለው እሁድ ትናንት ያሳለፍነው እሁድ ብርሃን ተብሎ ይጠራል። በዚህ ውስጥ ይሄ ሳምንት ብርሃን ይባላል። ምን ይባላል? ብርሃን ተብሎ ይጠራል እንደ ቤተ ክርስቲያናችን ስርዓት። ስለዚህ ከዚህ ውጭ ላለመውጣት የቤተ ክርስቲያናችን ቃለ እግዚአብሔር በልዩ ልዩ መጻሕፍቶች ተቀምሞ ሁላችንም ዘመኑን እየዋጀን እንድንማርበት በዘመናት ተለክቶ በቀኖቹ ተቀምሮ የተቀመጠ ስለሆነ ስለ ብርሃን እንማራለን ማለት ነው። የሚቀጥለው እሁድ ኖላዊ ይባላል። ቀጥሎ ያለው ደግሞ ገና ነው። ስለዚህ ክርስቶስ ከመወለዱ በፊት ክርስቶስ የእያንዳንዳችን ኃጢአት ሊደመስስ ከመወለዱ በፊት የአመጣጡ ስርዓት ስለነበረው እውነተኛ ብርሃን ወደዚህ መጣ፣ ቸር ጠባቂ ወደዚህ መጣ እያሉ ነቢያት በትንቢት ተናግረዋል። ደግሞ ያዩትም ደግሞ ያዩትን ነገር በአዲስ ኪዳን ደግሞ ብዙዎቹ አባቶቻችን የቤተ ክርስቲያን ሊቃውንት አስቀምጠዋል ማለት ነው። ስለዚህ ዛሬ የምንማማርበት የትምህርታችን ርዕስ የሚሆነን የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 1 ከቁጥር 9 ላይ ባለው ኃይለ ቃል ላይ እንማራለን። ኃይለ ቃሉ እውነተኛው ብርሃን ወደ ዓለም መጣ። ይህንን ቃል ሁላችሁም እንድትሉ በትሕትና ጠይቃችኋለሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 9 እውነተኛው ብርሃን ወደ ምን መጣ? ወደ ዓለም መጣ። እውነተኛ የሆነው ብርሃን ጨለማን የሚሰብረው፣ የጨለማን መጋረጃ የሚጠቀልለው እውነተኛው ብርሃን ወደዚህ ዓለም መጣ ብሎ ዮሐንስ መጥምቁ ስለ ክርስቶስ ብርሃንነት የተናገረው ነው። ከዚህ ከመሄዳችን በፊት እውነተኛ ብርሃንና ደግሞ ከዚህ የተለዩ ብርሃናት እንዳሉ መጽሐፍ ቅዱስ ይነግረናል። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 4 ላይ ስንመለከት እግዚአብሔርም ብርሃኑ መልካም እንደሆነ አየ፣ እግዚአብሔርም በብርሃኑና በጨለማ መካከል ለየ ይላል። የተወሰነ የተገደበ መስፈርት ያለው ወሰን የተሰራለት ብርሃን አለ። ከዛ የተለየው ብርሃን ነው አሁን ግን ወደዚህ ዓለም የመጣው። ወሰን የሌለው፣ ልክ የሌለው፣ በልክ እንዲቆም ያልተቀመጠለት ዓለምን የሚያበራ በብርሃኑ ጸዳል ሁሉን የሚሸፍን እውነት። ምድር ግን ባዶ ነበረች፣ አንዳችም አልነበራትም፣ የተዘጋጀችም አልነበረችም። ጨለማም በውሃ ላይ ነበረ፣ የእግዚአብሔር መንፈስም በውሃው ላይ ነበር፣ ይሰፍም ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔርም በብርሃኑና በጨለማው መካከል ለየ ብሎ የብርሃንን አፈጣጠር ወይም ዓለማዊውን ብርሃን እንዴት አድርጎ እግዚአብሔር እንዳስቀመጠው ይህንን ይለያል። ይህን ካስቀመጠ በኋላ ከዚሁ ምዕራፍ 1 ቁጥር 16 ላይ ደግሞ እግዚአብሔር ሁለት ታላላቅ ብርሃናትን አደረገ ይላል። ሁለት ምን? ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን ቀንን እንዲመግብ አደረገው ይላል። ምኑ ብርሃን? ትልቁ ብርሃን። እግዚአብሔር የሚያዘው፣ እግዚአብሔር የሚገድበው፣ እግዚአብሔር በመስፈርት ያስቀመጠው ትልቅ ብርሃን አለ። ይሄ ትልቅ ብርሃን ደግሞ ቀንን እንዲመግብ አደረገው ይላል። እሱም ማን ነው? ትልቁ ብርሃን ማን ነው? ፀሐይ ነው። ፀሐይ ዓለምን መላች እንላለን። የሆነ ነገር ግን ይገድባታል። ከዚህ የበለጠ ብርሃን ነው ይሄ እውነተኛው ብርሃን። ግን ትንሹን ብርሃን ደግሞ በሌሊት አሰለጠነው ይላል። ይሄ ደግሞ ማን ነው? ጨረቃ ነው ይላል። እነዚህ የሚወሰኑ ብርሃኖች አሉ ማለት ነው። ከነዚህ የተለየ ግን ብርሃን ቅዱስ ጊዮርጊስ ዘጋስጫ በሰዓታት መጽሐፍ ሲናገር ንስግድ ለአበ ብርሃናት ወለወልዱ ዋሂድ፣ ለብርሃናት ፈጣሪያቸው፣ ብርሃናትን የሚፈጥራቸው፣ ብርሃናትን ወደዚህ ዓለም እንዲያበሩ ያደረጋቸው ከብርሃናት የበለጠ ልዩ የሆነ ብርሃን ነውና ለሱ ሃሌሉያ እያልን እንስገድ ብሎ አስቀምጧል የእግዚአብሔር ልጆች። ስለዚህ መጥምቁ ዮሐንስ ይህንን ብርሃን ነው ትልቁ ብርሃን፣ እውነተኛው ብርሃን ወደዚህ ዓለም መጣ። አሁን እንደነገርኳችሁ ፀሐይን የሚመግበው ወይም በጨረቃ ላይ ሰልጥኖ ያለው ብርሃን ከመታዘዝ ውጭ ሌላ ነገር አያደርግም። የእግዚአብሔር ልጆች የታዘዘውን ብቻ ነው የሚሰራው። ይሄኛው ብርሃን ግን ሁሉን መርምሮ የሚያይ ነው። የቀን ብርሃን እንድንመላለስበት እንድንኖርበት በሰዓት የተገደበ ነው። በ12 ሰዓት ሲገደብ 12ቱ ሰዓት ደግሞ ይለቃል። ይሄኛው ብርሃን ግን ጨለማውንም ቀኑንም የሚያሸንፍ በዓለም የመላ ብርሃን። ስለዚህ ብርሃን ዮሐንስ መጥምቁ በመልእክተኛ ቃል ተናገረ። እውነተኛው ብርሃን ወደዚህ ዓለም መጣ።
እውነተኛ የሆነው ብርሃን ወደ ሕይወታችን ይምጣ። የእግዚአብሔር ልጆች፣ እሱ ሲያየን በሱ ብርሃን በሱ ማንነት ስንለካ ሁሉ ግልጽ ስለሚሆን እውነተኛው ብርሃን ያስፈልገናል። ዮሐንስ ይህንን ቃል ሊናገርበት የቻለው እውነተኛ ብርሃን ለ5500 ዘመን ያህል ጨለማ ገዝቶን የነበርን ስለነበረ፣ በጨለማ ውስጥ የነበርን ስለነበረ፣ በጨለማ መጋረጃ ተሸፍነን ስለነበረ ይህን የጨለማውን መጋረጃ የሚጠቀልል ሁሉን በብርሃን የሚመላ እውነተኛው ብርሃን ወደዚህ መጣ አለና ግን እውነተኛውን ብርሃን ወገኖቹ አላወቁትም ይላል። የእግዚአብሔር ልጆች፣ ምኖቹ አላወቁትም? ወገኖቹ አላወቁትም። እውነተኛውን ብርሃን ወገኖቹ አልተቀበሉትም። እውነተኛውን ብርሃን ወገኖቹ ሊጎናጸፉት አልፈለጉም። እውነተኛውን ብርሃን ሊቀርቡት አልቻሉም አለ። በጨለማ ውስጥ አሉና፣ በድቅድቅ ጨለማ ውስጥ ተወስደዋልና። ይሄ እውነተኛ ብርሃን ግን ጨለማውን ሊገፍ ነው የመጣው አለ። እሱም ሁላችንንም በቸርነቱ በከሃሊነቱ ቤዛ ሁኖ እኔና እናንተን ራሱን በመልዕልተ መስቀል ላይ ተሰቅሎ ሞቶ ተነስቶ ያዳነን እውነተኛው ብርሃን ኢየሱስ ክርስቶስ ነው። እውነተኛው ብርሃን ወደ ዓለም መጣ የተባለ ለምን ወደ ዓለም መጣ? ለምን ወደ ሰማይ አልተወሰደም? ለምን ካለበትስ አልተቀመጠም? ወደዚህ ይሄ እውነተኛ ብርሃን ሊመላ ግድ ያለው ነገር አለ። የእግዚአብሔር ልጆች፣ እንደነገርኳችሁ የ5500 ዘመን የጨለማ ኑሮ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ውስጥ አገር ያለም በብርሃን አወራ ብሎ እንደተናገረ የጨለማ ሕይወት ነበረ። የእግዚአብሔር ልጆች፣ የጨለማ ኑሮ ነበረ። በጨለማ ውስጥ የመኖር ጉዳይ እስከ ዘለዓለም ድረስ የማይቀጥል ስለሆነ፣ በጨለማ ውስጥ ኖሮ ከእግዚአብሔር ጋር መገናኘት የማይቻል ስለሆነ እውነተኛው ብርሃን ወደ ምድር መጣ። ወደ ምድር ሲመጣ ግን ወገኖቹ አልተቀበሉትም፣ ዘመዶቹ አልተቀበሉትም። ዮሐንስ በምድረ በዳ እየጮኸ እውነተኛው ብርሃን ወደዚህ ዓለም መጣ እያለ ይህንን ቃል አስቀመጠ። ስለ እውነተኛው ብርሃን ብዙ ሰዎች ተናግረዋል። ዮሐንስ ብቻ ሳይሆን ነቢየ እግዚአብሔር ዳዊት የሕይወት ምንጭ ካንተ ዘንድ ነው፣ በብርሃንህ እናያለን ብሎ ተናግሯል። የሕይወት ምንጭ ካንተ ዘንድ ነው፣ ብርሃንንም እናያለን። ዳዊት ይህንን በትንቢት መነጽር ነው የተናገረው። የሕይወት ምንጭ አንተ ነህ፣ በብርሃንህ ምን እንላለን አለ፣ እናያለን አለ። የእግዚአብሔር ልጆች፣ ይሄ ብርሃን ከሌለ ማየት አይቻልም። ይሄ ብርሃን ከሌለ መውጣት መግባት አይቻልም። ይሄ ብርሃን ከሌለ የእግዚአብሔር ልጅ መባል አይቻልም። ስለዚህ ነቢየ እግዚአብሔር ዳዊት በብርሃንህ እናያለን አለ። ይሄ ብቻ አይበቃውም። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳነቸውም፣ ቀኝህና ክንድህ የፊትህ ብርሃን ነው እንጂ አለ። በሰይፋቸው ምን አላሉ? ምን አላሉ? አላዳናቸውም። ቀኝህና ክንድህ የፊትህም ብርሃን ነው እንጂ። መዝሙር 44 ቁጥር 3 ላይ በሰይፍም ምድርን የገዟት ሰዎች፣ ምድርን በእጃቸው የያዟት ሰዎች አልገዙም፣ በብርሃንህ ጸዳል ነው እንጂ። ይሄ ቀጥታ የእግዚአብሔር መልካም ሐሳብ ብርሃን የሆነው እይታ፣ ብርሃን የሆነው አመለካከት፣ ብርሃን የሆነው ሕይወት በውስጥ ከሌለ በሰይፍ ምድሪቱን አልገዙም አለ ነቢየ እግዚአብሔር ዳዊት። ይህም አልበቃውም፣ ዝቅ ብሎ ብርሃን ለጻድቃን ለደስታም ለልበ ቅኖች መጣ አለ። አያችሁ፣ ብርሃን ለጻድቃን ደስታም ለቅነ ልቦች መጣ። መዝሙር 79:11 ላይ ለጻድቃን ሰዎች ብርሃን ወደዚህ ዓለም መጣ። ለጸለዩ ሰዎች፣ ላለቀሱ ሰዎች፣ ለተማጸኑ ሰዎች በዋይታ ውስጥ ላሉ ሰዎች ብርሃን ወደዚህ መጣ። ለልበ ቅኖችም የእግዚአብሔር ልጆች ልበ ቅንነት ያስፈልጋል። በደስታ ለመኖር፣ በሐሴት ለመኖር፣ ልዩ በሆነ ስጦታ ለመኖር ልበ ቅኖች መሆን ያስፈልጋል። ስለዚህ ለቅኖች ብርሃን የሚመጣው ደስታ ይዞ የሚመጣው ለቅኖችና ለጻድቃን ነው። ጻድቃንስ ምንድን ናቸው? ራሳቸውን ለእግዚአብሔር የሰጡ ናቸው። ስለነዚህ ብርሃን ወደዚህ ዓለም መጣ። ስለ ብርሃን ነቢያት ብዙ ተናግረዋል። የእግዚአብሔር ልጆች እየመሰከሩ በሰይፍ አንገታቸው እየተቀላ ወደ ጉድጓድ ውስጥ እየተጣሉ፣ ግማሾቹ በአንበሳ ጉድጓድ ውስጥ፣ ግማሾቹ በእስር ቤት፣ ግማሾቹ በተለያየ ሁኔታ እየተሰየፉ ስለ ብርሃን ይናገሩ ነበር። ምክንያቱም ብርሃኑ ካልመጣ ነገሮች ሁሉ የሚያልፉ ስላልሆነ። ለዚህ ነው ነቢየ እግዚአብሔር ዳዊት ብርሃን ለጻድቃን ደስታም ለልበ ቅኖች መጣ አለ። ይህም አልበቃውም፣ ብርሃንን እንደ ልብስ ለበስክ፣ ሰማይንም እንደ መጋረጃ ዘረጋህ። መዝሙር 104 ላይ ከቁጥር 2 ላይ ብርሃንን እንደ ልብስ ምን አልከው? ለበስከዋል። ይሄ ብርሃን ነው ወደዚህ የመጣ እውነተኛው ብርሃን፣ በብርሃን የተጎናጸፈ ልዩ በሆነ ጸዳል ከብርሃን የተገኘ ብርሃን እውነተኛ አምላክ። ለዚህ ነው ቅዱስ ሕርያቆስ በቅዳሴ ማርያም ሲናገር ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ መልአኮ ብርሃናዊ። ንጽሕናሽን ውበትሽን ልዩ መሆንሽን ባየ ጊዜ እግዚአብሔር አብ ብርሃናዊውን መልአክ ላከ ይላል። ለብርሃኑ ብርሃን ነው የሚገባ የእግዚአብሔር ልጆች። ብርሃን ለሆነው ነገር፣ ግልጽ ለሆነው ነገር፣ ልዩ ለሆነው ነገር ልዩ ስለሚያስፈልግ ብርሃናዊውን መልአክ የሚያበስረውን ወደ እመቤታችን ላከ ብሎ ቅዱስ ሕርያቆስ በቅዳሴ ማርያም ላይ ይህንን ተናገረው። ስለዚህ ነቢየ እግዚአብሔር ደግሞ ነቢየ እግዚአብሔር ዳዊት ብርሃንን እንደ ልብስ ለበስክ፣ ሰማይንም እንደ መጋረጃ ዘረጋኸዋል። ይሄ እውነተኛ ብርሃን ወደዚህ ዓለም እንዲመጣ ግድ ሆነ። የእግዚአብሔር ልጆች ዮሐንስ አሁን የመሰከረው ይህንን ነው። ሰማያትን እንደ መጋረጃ የዘረጋው፣ ብርሃንን እንደ ልብስ የተጎናጸፈው እኛን በብርሃኑ ሊያጎናጽፈን እኛን በብርሃኑ ውስጥ ሊያሳልፈን ወደዚህ ዓለም መጣ ብሎ መሰከረ። የእግዚአብሔር ልጆች እኔና እናንተ ይህንን ቃል እንረከባለን። በዚህ ቃል ውስጥ እናልፋለን። የብርሃን ልጆች ለመሆን እውነተኛው ብርሃንን እውነተኛ የሆነውን ብርሃን ለመከተል እንደ ዮሐንስ ልንመሰክር ያስፈልጋል። የእግዚአብሔር ልጆች በሕይወታችን ይሄ ነው ያለ። ሕይወታችን የሚስተካከለው በእውነተኛው ብርሃን ነው። በጨለማ ውስጥ ሕይወት የለንም። በጨለማ ውስጥ ኑሮ የለንም። በጨለማ ውስጥ ስኬት የለንም። በጨለማ ውስጥ እድገት የለንም። በብርሃን ነው የምናድገው። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም በብርሃን ሊመጣ ግድ ሆነ። እውነተኛ ብርሃን ዓለሙን የሚዳስስ፣ ዓለሙን የሚመላ፣ ዓለሙ ካለበት ነፃ የሚያወጣ እውነተኛ ብርሃን መጣ ብሎ ስለ ኢየሱስ ክርስቶስ ልደት ወይም ኢየሱስ ክርስቶስ እንዴት እንደሚወለድ፣ እንዴት አድርጎ እኛን ከሱ ጋር በሕይወት እንድንኖር መጥምቁ ዮሐንስ መሰከረ። የእግዚአብሔር ልጆች እኔና እናንተ የምንመሰክረው ነገር የለም ወይ? እኔና እናንተ የምናወራው ነገር የለም ወይ? ዮሐንስ ይሄ ምስጢር የገባው ገና ከእናቱ ማኅፀን ሳለ ነው። የእግዚአብሔር ልጆች ኢየሱስ ክርስቶስን በ6 ወር ይበልጠዋል፣ በልደቱ ወይም በጽንሰቱ። መጥምቁ ዮሐንስ እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ ስትሄድ ገና በማኅፀን ዛፍ ሆኖ ምን አለ ይላል? አንፈራጸ ጓል በውስተ ከርሴ። መጥምቁ ዮሐንስ ገና በእናቱ ማኅፀን እያለ ለእግዚአብሔር ምስጋና ቀረበ ይላል። ክብር ምስጋና ለእርሱ ይሁነው። በማኅፀን እያለ እውነተኛ ብርሃን የሆነውን ክርስቶስን በማኅፀን እያለ ሊያመሰግነው የእግዚአብሔር ልጆች እኔና እናንተ በሕይወት ኑሮ እግዚአብሔር አስተካክሎ፣ እግዚአብሔር በጥሩ ሕይወት እያኖረ፣ እግዚአብሔር በመልካም ነገር እያወጣን እያገባን በብርሃኑ ጸዳል ተሸፍነን በብርሃኑ መጋረጃ ተከልለን ለምን አንመሰክርም? ለምን አናወራም? የምናወራው ነገር አልቆ ነው እንዴ? የእግዚአብሔር ልጆች አልቆብን ነው? የእግዚአብሔር ስጦታ ያልቃል? እንደሱ ሳይሆን እኮ እንደኛ ሳይሆን እንደሱ ቸርነት እኮ ብዙ ስጦታ ነው ያለ። ብርሃናችን ኢየሱስ ክርስቶስ ለእኔና ለእናንተ ያደረገው እኛ እያንዳንዳችን ተናግረን አንጨርሰውም። የእግዚአብሔር ልጆች ውለታው ብዙ ነው። ስለዚህ ዮሐንስ መሰከረ፣ ለዓለሙ ሁሉ ተናገረ። ለአማኙም ለአሕዛቡም ለሚያምነውም ክርስቶስን ሊቀበል ለተዘጋጀው እውነተኛ ብርሃን ነው ብለው ሊያምኑ የተዘጋጁትን ሁሉ አንድ ላይ አጠቃልሎ እውነተኛው ብርሃን ወደ ዓለም መጥቷል፣ አሁን ዓለም አንድ ትሆናለች። ዓለም ሲል የእግዚአብሔር ልጆች በጥቅሉ እኔ ወይም እናንተ ማለት ነው። በስመ ኀዳሪ ይጸዋ ነባሪ፣ ባዳሪው ስም ተቀማጩ ወይም ነዋሪው ይጠራል። በነዋሪው ስም ደግሞ የሚኖርበት ስፍራ ይጠራል። ስለዚህ ዓለም ብሎ ጠቅልሎ ዮሐንስ በአንድ ቃል ውስጥ አስቀመጠው እንጂ ዓለም ማለት ሕዝቦች ማለት ነው። እውነተኛው ብርሃን ወደ ሕዝቦች መጣ። እውነተኛው ብርሃን ወደኛ መጣ። እውነተኛው ብርሃን ወደ ሕይወታችን መጣ። እውነተኛው ብርሃን እኛን ሊያነሳን መጣ። እውነተኛው ብርሃን ሊያጎናጽፈን መጣ እያለ ነው የዘረዘረው። እግዚአብሔር ልጆች ደስ አይልም ይሄ ቃል? ክርስቶስ ሁልጊዜ በሕይወታችን ይምጣ። የምንጠይቅበት ብዙ የተበላሸ ሕይወት አለ። የእግዚአብሔር ልጆች ብርሃን የሆነው ክርስቶስ የሚያስፈልገው፣ ብርሃን የሆነው ክርስቶስ በውስጣችን ሊያልፍበት የሚገባ ነገር፣ ልዩ የሆነ ጨለማ ሕይወት ያለን ሰዎች አለ። ሁልጊዜ በእግዚአብሔር ተስፋ የምንቆርጥ፣ ሁልጊዜ በእግዚአብሔር ላይ አንገታችን የምንደፋ፣ ሁልጊዜ በሐዘን ውስጥ የምንኖር። ስለዚህ ይሄ እውነተኛው ብርሃን ወደ እኔና ወደ እናንተ ሕይወት ሊመጣ ያስፈልገናል። ለመምጣት ግን እንዴት አድርገን ነው የምንጋብዘው? እንደ ዮሐንስ ልዩ ሰዎች መሆን አለብን የእግዚአብሔር ልጆች። የዮሐንስ ሕይወት የሚገርማችሁ ዓለምን ያልቀመሰ፣ ዓለምን የናቃት፣ ዓለምን ወደ ኋላ ገፍትሮ የጣለ ሰው ነው። በምድረ በዳ የሚኖር፣ የሰው ድምፅ በማይሰማበት ልዩ ልዩ የሆነ የእግዚአብሔር ስጦታ ባለበት ውስጥ ዓለም ውስጥ ያልተቀላቀለ ሰው፣ ራሱን ብቻ አላዳንም። የሚገርማችሁ ነገር ሕዝቡ ሁሉ እንዲድን የተመረጠ ሰው፣ በልዩ ጸጋ ያደገ ሰው። ስለዚህ ሊመሰክር ግድ ያለው ዮሐንስ የክርስቶስ ፍቅር በደንብ ስለገባው ነው። ያደረገለት ሁሉ የክርስቶስ አባትነት እንዴት አድርጎ እንዳሳደገው፣ እንዴት አድርጎ እንደተንከባከበው ከክርስቶስ የሚበልጥብኝ ነገር የለም አለ። ሐዋርያው ጳውሎስ እኮ ለዚህ ነው የተናገረው። ከክርስቶስ ፍቅር የሚለየኝ ምን የለም አለ፣ የለም አለ። ረሃብ ነው፣ ስደት ነው፣ መታረዝ ነው፣ መታሰር ነው፣ ሰይፍ ነው። ከክርስቶስ ፍቅር ይሄ ወደ ኋላ ሊለኝ አይችልም አለ። ዮሐንስ ይሄ ሕይወት ነው የገባው። በዚህ ሕይወት እያለፈ ስለ እውነተኛው ብርሃን ተናገረ። እሱ ደግሞ በእድሜም ቀደም ይል ስለነበረ በምድረ በዳ እየጮኸ ተናገረ። ስለዚህ እኔና እናንተ ደግሞ ምድረ በዳ የሆነ ሕይወት አለን እኮ፣ ልዩ የሆነ ሰው የማያውቀው፣ ለሰው ልናወያየው የከበደን፣ ልንናገረው የከበደን ክርስቶስና እኛ ብቻ የምናውቀው እውነተኛውን ብርሃን ለዓለም ማውራት ለሕይወታችን ማወያየት ያስፈልገናል። ክርስቶስ በውስጤ ንገስ ማለት ያስፈልገናል የእግዚአብሔር ልጆች። ስለዚህ የክርስቶስ ብርሃንነት በሰው ልጆች ለዘላለም ይኖራል። የክርስቶስ ብርሃንነት ለሰው ልጆች ለዘላለም ይኖራል። ይሄ እውነተኛ ብርሃን ሲመጣ በእውነተኛው ብርሃን ውስጥ ሊያዋህደን፣ በእውነተኛው ብርሃን ውስጥ ሊሸፍነን እንጂ ራሱ ብቻ ታይቶ ሊሄድ አይደለም። የእግዚአብሔር ልጆች የኔና የእናንተን ሕይወት ብርሃን ሆኖ መጣ፣ በሚታይ በሚጨበጥ በሚዳሰስ። ስለዚህ አርአያችን ምሳሌያችን ንግበር ሰብአ በአርአያነ ወበአምሳሊነ ብሎ በዘመነ ኦሪት ወይም በዘመነ ብሉይ የተናገረውን ቃል ደግሞ በዘመነ ሐዲስ ደግሞ ብርሃን ሆኖ በሚጨበጥ በሚዳሰስ ይህንን ቃል በቅድስት ድንግል ማርያም በተዋሃደው ሥጋ እንደኔና እንደናንተ እንደ ዕብራውያን ሥርዓት እያደገ እንደኔና እንደናንተ እየወጣ እየገባ ብርሃንነቱን ገለጸ። የእግዚአብሔር ልጆች ይሄን ብርሃን ደግሞ ለእኔና ለእናንተ አጎናጽፎናል። ክብር ምስጋና ይግባው። የምንኖርበት ብርሃን፣ የምንጎናጸፈው ብርሃን፣ ሁልጊዜ የምንመሰክርለት ብርሃን ከሕይወታችን ጋር የተዋሃደ ነው የእግዚአብሔር ልጆች። ስለዚህ በጎውን ማን ያሳየናል የሚሉ ብዙዎች ናቸው። የፊትህ ብርሃን በላያችን ታወቀ አለ ነቢየ እግዚአብሔር ዳዊት መዝሙር 4 ቁጥር 6 ላይ። በጎውን ማን ያሳየናል የሚሉ ብዙዎች ናቸው፣ የፊትህ ብርሃን ግን በላያችን ታወቀ። አያችሁ፣ መልካሙን ነገር፣ ቀናውን ነገር፣ ጠማማ ያልሆነውን ነገር ማን ያሳየናል የሚሉ ብዙዎች ናቸው። እውነተኛ ብርሃን የሆነው ክርስቶስ ያልገባቸው፣ እውነተኛ ብርሃን የሆነው አምላክን ያልተጎናጸፉ ሰዎች ማን ያሳየናል ይላሉ። ጥያቄ ያበዛሉ። ሁልጊዜ ስለ ብርሃን ሕይወት ጥያቄ ይሆንባቸዋል። ነገር ግን አለ የፊትህ ብርሃን በላያችን ታወቀ አለ። የእግዚአብሔር ልጆች የክርስቶስ ብርሃን በእኔና በእናንተ የታወቀ ነው። የክርስቶስ ብርሃንነት በደሙ ማኅተም የታተምንበት ነው። የክርስቶስ ብርሃንነት በሕይወታችን ውስጥ የተጎናጸፍነው ነው። ዳዊት ይህንን ቃል አስረግጦ የተናገረው ለዚህ ነው። የፊትህ ብርሃን በላያችን ላይ ታወቀ። ክርስትና ክርስትና የምንሸተው፣ መዓዛችን ልዩ የሆነው፣ ሕይወታችን የተባረከው የክርስቶስ ብርሃንነት በላያችን ላይ ስለታወቀ ነው። የእግዚአብሔር ልጆች የክርስቶስ ብርሃንነት የሌለው ሰው ይታወቃል ይታወቃል። ክርስቲያን በክርስቶስ ብርሃንነት ይታወቃል። ክርስቲያን ክርስቶስን መስሎ ብርሃን የሆነውን ሕይወት ኖሮ፣ ብርሃን የሆነውን ጎዳና ተጉዞ፣ ብርሃን የሆነውን ነገር አልፎበት ሁልጊዜ ክርስቶስን ይናገራል፣ ይመሰክራል። ስለዚህ የክርስቶስ ብርሃንነት በእያንዳንዳችን ላይ አለ ማለት ነው። ለዚህ ደግሞ መዝሙረ ዳዊት አሁንም ይቅርታ መጽሐፈ ኢዮብ ነፍሴ ወደ ጥፋት እንዳትወርድ አድነሃል፣ ሕይወቴም ብርሃንን ታያለች። መጽሐፈ ኢዮብ ምዕራፍ 32 ከቁጥር 28 ላይ ነፍሴ ወደ ጥፋት እንዳትወርድ አድነሃታል፣ ሕይወቴም ብርሃንን ምን ትላለች? ታያለች። ኢዮብን ታስታውሱታላችሁ። ትዕግስት እንደ ኢዮብ ተብሎ የትዕግስትን ሕይወት በጠቅላላ የወረሰ ሰው ኢዮብ። ትዕግስተኛ ሲባል በመጽሐፍ ቅዱስ መጀመሪያ ተጠቃሽ የሚሆን ኢዮብ ነው። ምክንያቱም ሕይወቱ ብርቱ ሰልፍ ስለነበረ፣ ሰይጣን በብዙ ነገር የፈተነው ሰው፣ በብዙ መከራ፣ በብዙ ስቃይ፣ በብዙ ልቅሶ የተፈተነ ሰው ስለነበረ እግዚአብሔርን ግን አንድ ቀን ያልረሳ ሰው ነበር። የእግዚአብሔር ልጆች መጽሐፍ ቅዱስ እንደዚህ ነው የሚነግረን። ከቤተሰቡ እንኳን ረዳት ልትሆነው አጋር ልትሆነው ያገባት ሚስቱ እንኳን እግዚአብሔርን ሰድበህ ለምን አትሞትም? በእግዚአብሔር ሁልጊዜ እኖራለሁ ብለህ ራስህን ለምን ታጣለህ? ስምህ ጠፋ፣ ገናናነትህ ጠፋ፣ ክብርህ ጎደለ እያለች ሚስቱ እንኳን ከእግዚአብሔር ቤት ልታወጣው ስትታገለው የዲያብሎስ መልእክት ነው ብሎ አንቺ ከሴቶች ከክፉ ሴቶች አንዷ ነሽ እያለ የእግዚአብሔርን ትዕግስት የሚጠብቅ ሰው ነው ኢዮብ። በአንድ ቀን 10 ልጆች ጉድጓድ ውስጥ ያስገባ ሰው ነው ኢዮብ። ይሄን ሁሉ መከራ ተቋቁሞ ነፍሴን ወደድሃት አድነሃታል፣ ክፉ ነገርም አላመጣህብኝም፣ ሕይወቴም ብርሃንን ታያለች ብሎ መሰከረ። የእግዚአብሔር ልጆች፣ የክርስትና ውበቱ የክርስትና ማንነቱ በመከራው ውስጥ ሲያልፍ ነው። ኢዮብ በመከራው ውስጥ ነፍሴ ብርሃንን ታያለች፣ ነፍሴ በመከራ ውስጥ ብትማቅቅ በልቅሶ ውስጥ ብትኖር አሻግራ ግን ብርሃን የሆነውን ክርስቶስን ታያለች አለ። ምክንያቱም እውነተኛው ብርሃን ስለሆነ፣ እውነተኛው ብርሃን ደግሞ እረፍት የሚሰጥ ስለሆነ ነፍሴ ብታዝንም በመከራ ውስጥ ባልፍም ወገኖቼም ቢተውኝ ሀብቱም ቢከዳኝ ስሜ ሁሉ ቢጠፋ አንቱ ባል የነበረው አንተ ብባል ነፍሴ ብርሃንን ታያለች አለ። ይሄ የክርስትና ሕይወት ሊገባን ያስፈልገናል። የእግዚአብሔር ልጆች፣ በወገን ተመክተን፣ በስልጣን ተመክተን፣ በገንዘብ ተመክተን ነፍሳችን ያዘነችበት ስጋችን ጎስቁሎ ማንነታችን ተራቁቶ እኔ እንዲህ ነበርኩ የምንለው ታሪክ ሁሉ ተረስቶ ብዙ በሐዘን ውስጥ የምንኖር ሰዎች አለን። በትዳር መስመር፣ በስራ መስመር፣ በተለያየ የዓለም ሕይወት ውስጥ ብዙ ነገሮች የጎደሉብናለን። ነገር ግን ነፍሴ ብርሃንን ታያለች ማለት ያስፈልጋል። የእግዚአብሔር ልጆች፣ ብርሃኑ ከጨለማው ያወጣላ። ብርሃኑ ከሚያስፈራው ከሚያስደነግጠው ተስፋ ከቆረጥንበት ካዘንበት ያሸጋግረናል። ይህ ሕይወት ካልገባን ክርስትናችን ባዶ ነው የሚሆነው። የእግዚአብሔር ልጆች፣ ኢዮብ ወዶ አይደለም ይህንን ቃል እረፍት የሚሰጠው አለ። ያን ሁሉ መከራ አልፎ ብዙ ንብረቶቹ ወድመው ልጆቹንም አጥቶ የሚገርማችሁ ነገር እግዚአብሔርን ያመሰግናል። እግዚአብሔር ወሀበ ወእግዚአብሔር ነሥአ ወይትባረክ እግዚአብሔር አምላከ አበው ይላል። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የአባቶቻችን አምላክ የተመሰገነ ይሁን። ወደዚህ ዓለም ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ አለ። ይህንን ሕይወት እኛ እንለዋለን። የእግዚአብሔር ልጆች፣ አንድ ነገር ሲጎል እንዴት እንደምንብከነከን፣ አንድ ነገር ሲፈጠርብን በትዕግስት ማለፍ እንዴት እንደሚያቅተን ኢዮብ ይሄ ሕይወት የገባው ሰው ነው። የእግዚአብሔር ልጆች፣ እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ፣ ሀብቱንም ስልጣኑንም ታዋቂነቱንም ያገኘሁት ምድር ላይ ነው። ወደ ምድር ስመጣ ደግሞ ራቁቴን ነው የመጣሁት፣ አንድ ልብስ ይዤ አልመጣሁም። ስለዚህ በሚሆነው ነገር ሁሉ የአባቶቻችን አምላክ እግዚአብሔር ይመስገን፣ ነፍሴን አድኗታል፣ ነፍሴም ብርሃንን ታያለች አለ። ስለዚህ ይህ ሕይወት ለእኔና ለእናንተ የእግዚአብሔር ልጆች መጽሐፍ ላይ የተቀመጠው እንድንማርበት እንድናልፍበት ሕይወታችን በዚህ ሕይወት ውስጥ ሁልጊዜ የተመሰረተ እንዲሆን ነፍሳችን ብርሃን የሆነው ክርስቶስን እንድታይ ነው የእግዚአብሔር ልጆች። እንደዛ ካልሆነ ሕይወታችን የተበላሸ ስለሚሆን ማለት ነው። በጨለማ ውስጥ ብርሃን ይብራ ያለ እግዚአብሔር በኢየሱስ ክርስቶስ ፊት የክብሩን ዕውቀት ብርሃን በልባችን አብርቷል አለ ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ። በጨለማ ውስጥ ብርሃን ይብራ ያለ እግዚአብሔር በኢየሱስ ክርስቶስ ፊት የክብሩን ዕውቀት ብርሃን በልባችን አብርቷል። ጳውሎስ ደግሞ ይህንን ሕይወት የተረጎመው ይህንን ማንነት የተናገረው ክርስቶስን ለብሶት ነው። ምድረ በዳ ላይ አግኝቶት ነው። ብቻውን ወደ ደማስቆ መንደር እየሄደ እያለ እግዚአብሔር በብርሃን መታው ይላል። አልጸቀ ሳኡል ሀገረ ደማስቆ ቅዱስ ያሬድ ግብተ በረቀ መብረቅ ላዕሌሁ። ቅዱስ ጳውሎስ ወደ ደማስቆ ከተማ በደረሰ ጊዜ ድንገት መብረቅ ብልጭ አለና በብርሃን ተመታ ይላል። በብርሃን ግን ሲመታ ክርስቶስ ነው በውስጡ የገባ። የእግዚአብሔር ልጆች፣ እውነተኛው ብርሃን ነዋ። የነበረበትን ሕይወት የሚቀይር። ጳውሎስ ታሪኩን ታውቃላችሁ። ክርስቲያኖችን ለመግደል ነፍሰ ገዳይ የሚል መታወቂያ አውጥቶ ስለ ክርስቶስ የሚመሰክሩ ሰዎችን ብቻ እያደነ ለመግደል የተሰለፈ ሰው ነው። እግዚአብሔር ግን አንድ ቀን በምን መታው? በብርሃን መታው። እውነተኛው ብርሃን ክርስቶስ በብርሃን ሲመታው ግን ሐዋርያው ጳውሎስ ብዙ ነገሮች በውስጡ ሲዋሃዱ፣ ብዙ ነገሮችን በውስጡ ሲያይ፣ እውነተኛ ፍቅር የሆነው ክርስቶስ ከልቡ ሲገባ ስለ ብርሃን መሰከረ። የክብሩን ዕውቀት ብርሃን በልባችን ሞልቶታል። አያችሁ፣ የክብሩን ብርሃን ዕውቀት በልባችን ሞልቶታል። ብርሃን የሆነውን ዕውቀት፣ ግልጽ የሆነውን ዕውቀት፣ እረፍት የሚሰጠውን ዕውቀት፣ ልዩ የሆነውን ብርሃናዊ ሆኖ የሚያሳየንን ዕውቀት በምናችን ሞልቶታል? በልባችን ሞልቶታል። በልባችን አምላካችን የቅዱሳኑን ረድኤት ሁሉ የእሱን የአባትነት ፍቅሩን ሁሉ ይሙላልን። የእግዚአብሔር ልጆች በዚህ ብርሃን ስንሞላ ነው እረፍት የምናገኘው። በልባችን የእግዚአብሔር አባትነት የእሱ ብርሃንነት ሲያንጸባርቅ ወይም ሲያሳየን ሁልጊዜ ልባችን ደፋር ይሆናል። ቅረቡ ሀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ነቢየ እግዚአብሔር ዳዊት መዝሙር 33 ላይ ወደ እሱ ቅረቡ ልባችሁም አያፍርም፣ ፊታችሁም አፍሮ አይመለስም። ፊታችሁ በብርሃን ይመላል፣ በእናንተ ላይ ብርሃኑን ይዘረጋል። ስንቀርበው የሚያሳፍር አምላክ እኮ አይደለም። የእግዚአብሔር ልጆች ፊታችን የሚበራበት፣ ያዘነው ነገር ሁሉ በደስታ የሚሞላበት፣ አንገታችን የደፋንበት ሁሉ ቀና ብለን የምንሄድበት ይሄ ብርሃን እኮ ነው ወደዚህ ዓለም የመጣው። ለዚህ ነው ሐዋርያው ጳውሎስ በልባችን ሞላ። ስለ ብርሃንነቱ ስለ ሙላታችን ክርስቶስ ሙላታችን ስለሆነ እንናገራለን፣ እናወራለን አለ። የእግዚአብሔር ልጆች ብናወራ የእግዚአብሔር አባትነት የእግዚአብሔር ፍቅር አያልቅም። የእግዚአብሔር ልጆች ስለዚህ አሁንም ደግሞ የተኛህ ንቃ፣ ከሙታን ተለይተህ ተነሳ፣ ክርስቶስም ያበራልሃል። ኤፌሶን 5:14 ላይ ሐዋርያው ጳውሎስ ወደ ኤፌሶን ሰዎች መልእክት ሲናገር የተኛህ ንቃ፣ ከሙታን ተለይተህ ተነሳ፣ ክርስቶስም ያበራልሃል። ማንም ያበራልሃል? ክርስቶስ ያበራልሃል። የተኛ ንቃ፣ ከሙታንም ተለይተህ ተነሳ ይላል። የእግዚአብሔር ልጆች ሙታን የሚላቸው በምግባረ ሰናይ የሞቱ ክርስቶስ እየመገባቸው እያኖራቸው ሁልጊዜ በሕይወታቸው እያለፈ የእሱ ፍቅር ግን ለነሱ ሕይወት የሌለበት መስሎ የሚታያቸው በምግባረ ሰናይ ወይም በስራቸው የሞቱ ከክርስቶስ የተለዩትን ነው። ከነዚህ ተለይተህ ንቃ አለ። የእግዚአብሔር ልጆች ወደ ንስሐ ሕይወት ያልመጡትን፣ ሁልጊዜ አምላክ አለ በማለት ብቻ የሚኖሩትን፣ ክርስቲያንን በማለት ብቻ የሚኖሩትን፣ የክርስቲያን አባል መሆን ይቻላል፣ የክርስትናን ሕይወት ግን መኖር አይቻልም። የእግዚአብሔር ልጆች ክርስትና ነጠላ ለብሰን ሻሽ ጠምጥመን ካባ ለብሰን በቤተ መቅደሱ ስላለን ስለተመላለስን ውስጣችን ይለካል። እያንዳንዳችን በመመላለስ ሳይሆን በውስጣችን ውበት ነው የምንለካው። ምክንያቱም እግዚአብሔር ውስጣችን ስለሚያይ፣ ውስጣችን ስለሚያነበው፣ የውስጣችን ማንነት ስለሚያውቀው ሐዋርያው ጳውሎስ ከሙታን ተለይተህ ተነሳ፣ የተመሳሰሉ ሰዎች አሉ፣ በስራቸው ዘው የሚጠፉ በሕይወታቸው ከክርስቶስ ጋር የማይኖሩ ዓለም ላይ የባከኑ አሉ። ከነሱ ተለይተህ ውጣ፣ ክርስቶስ ግን ምን ይልሃል አለ? ያበራልሃል። የክርስቶስ ብርሃን በሁላችንም ላይ ይብራ የእግዚአብሔር ልጆች። እዚህ በመቀጠል ሌላው የክርስቶስ ልጆች የዓለም ብርሃን ናቸው። ይህን ብርሃን የተጎናጸፉት በብርሃኑ የሚኖሩት እንደገና ብርሃን ሆነው ደግሞ ለሌላው ዓለም ያበራሉ። የእግዚአብሔር ልጆች በውስጣቸው ክርስቶስ አለ። በውስጣቸው ብርሃን የሆነውን አምላክ ተጎናጽፈውታል። ስለዚህ የዓለም ብርሃን ናቸው። ስለ ዓለም ብርሃንነታቸው ደግሞ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ዮሐንስ 8:12 ላይ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። አያችሁ ምን የሚለኝ ነው ያለው? የሚከተለኝ፣ ከኔ ጋር የሚወጣ የሚገባ፣ ከኔ ጋር የሚኖር፣ በኔ ቃል የሚኖር፣ በኔ ሕግ የሚመራ፣ የኔ የአባትነት የፍቅር የገባው ሁልጊዜ በሕይወት ይኖራል እንጂ በጨለማ አይመላለስም። ለዚህ ነው ዮሐንስ እውነተኛው ብርሃን ያለው። ከጨለማ የተለየ ነው። ጨለማን የሚገለው ጨለማን የሚያስወግደው ብርሃን ስለሆነ የሚከተለኝ በብርሃን ይኖራል እንጂ በጨለማ አይኖርም። ክርስትና ደግሞ በጨለማ የምንኖርበት ሕይወት አይደለም። የእግዚአብሔር ልጆች፣ በብርሃን የምንኖርበት፣ በብርሃን የምንጓዝበት፣ ብርሃን ሁነን ለሌሎቹ ብርሃን የምንሆን፣ ብርሃን ሁነን ለሌሎቹ የብርሃን መንገድ የምናሳይ፣ ብርሃን ሁነን የሌሎቹን ምስጢር በብርሃን የምንፈታ፣ ብርሃን ሁነን የሌሎቹን ሕይወት በብርሃን የምናይበት ነው። ስለዚህ ኢየሱስ ክርስቶስ ደግሞ በዓለም ሳለው የዓለም ብርሃን ነኝ አለ። በዓለም ሳለው የምን ብርሃን ነኝ? የዓለም ብርሃን ነኝ። ራሱ መሰከረ። የዓለም ብርሃን ነኝ። እኔ ለእናንተ ብርሃናችሁ ነኝ። ከዚህ የሚሰወር የለም። ከእኔ የሚሰወር ነገር የለም። አሁን ብርሃን ሆኜ ወደ ዓለም መጥቻለሁ። በዓለም ሳለሁ ብርሃናችሁ ነኝ። ይህን ብርሃን ደግሞ ተጎናጽፋችሁ እናንተ ለሌላው ብርሃን ናችሁ ብሎ ተናገረ። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለአሕዛብም ለእስራኤልም ክብር ነው ይላል የሉቃስ ወንጌል ምዕራፍ 2 ቁጥር 32 ላይ። ይህም ብርሃን ለሕዝብም ለእስራኤልም ክብር ነው። ብርሃን የሆነው ክርስቶስ ለእስራኤል ክብራቸው ነው። እስራኤል ማለት እኛ ነን የእግዚአብሔር ልጆች። እስራኤል ዘሥጋ በዘመኑ የነበሩት፣ እስራኤል ዘነፍስ እኛ ነን። ለእኛ ደግሞ ክብራችን ብርሃን የሆነው ክርስቶስ ነው። ለእኔና ለእናንተ ግርማ ሞገሳችን ብርሃን የሆነው ክርስቶስ ነው። ስለዚህ ክብራችንና ሞገሳችን ብርሃናችን አንድ ኢየሱስ ክርስቶስ ነው ማለት ነው። ይሄ ብርሃን ደግሞ በእኔና በእናንተ ሕይወት ሲኖር የዓለም ብርሃኖች ነን ማለት ነው። እስከ ምድር ዳርቻ ድረስ ለማዳን ትሆን ዘንድ ለአሕዛብ ብርሃን አድርጌሃለሁ። ግብረ ሐዋርያት 12:47። ለአሕዛብ ብርሃን አድርጌሃለሁ ለቅዱስ ጳውሎስ የተሰጠ። ቅድም እንደነገርኳችሁ ጳውሎስ ሕይወቱ ከተስተካከለ በኋላ 14 መልእክት የጻፈ ሰው ነው። የእግዚአብሔር ልጆች በመጽሐፍ ቅዱስ ላይ በተለይ በቅዳሴ ጊዜ እያያችሁት ነው። ገባሬ ሰናይ ዲያቆን የሚያነበው የሐዋርያው የቅዱስ ጳውሎስ መልእክት ነው። ለአሕዛብ ብርሃን አድርጌሃለሁ፣ ከጨለማ የወጣውን፣ ካለማመን የመጣውን፣ አርፍዶ የመጣውን ሐዋርያውን ጳውሎስን ምን አለው? ለአሕዛብ ብርሃን አድርጌሃለሁ። ክርስቲያኖች የዓለም ብርሃን ናቸው የእግዚአብሔር ልጆች። አሁን አንተ ታበራለህ፣ በስምህ ብዙዎቹ ወደ ብርሃን ይመጣሉ፣ በአንተ ስብከት ይሰበሰባሉ፣ በአንተ ብርሃንነት ይደምቃሉ። አንተ ለአሕዛብ ሁሉ ብርሃን ነህ እንጂ ጨለማ አይደለህም አለ። የእግዚአብሔር ልጆች እያንዳንዳችን በክርስቶስ ሕይወት ስንኖር የዓለም ብርሃን ነን። የእግዚአብሔር ልጆች በክርስቶስ ማንነት ስንኖር የክርስቶስ ብርሃን በውስጣችን ሲኖር ለተለያየው ዓለም ሁሉ እኔና እናንተ በብርሃን የምንመሰክር ነን ማለት ነው። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃን ጋሻ ጦርን እንልበስ። ሮሜ 4 ምዕራፍ 4 ቁጥር 5 ላይ የጨለማውን ሥራ አውጥተን የብርሃንን ጋሻ እንልበስ። የጨለማውን ሥራ አውጥተን የብርሃንን ምን ጋሻ እንልበስ ይላል። አሁንም ጳውሎስ ነው። ወደ ሮሜ ሰዎች ምዕራፍ 4 ቁጥር 5 ላይ ክፉ የሆነውን ነገር አስወግደን፣ ጠማማ የሆነውን ነገር አስወግደን፣ መግባባት ያቃተብንን ነገር አስወግደን፣ ልንግባባበትና ልንስማማበት ያልቻልንበትን ከውስጣችን ሊለየን የተዘራውን የዲያብሎስን ዘር አውጥተን ብርሃን የሆነውን ጋሻ እንልበስ አለ የእግዚአብሔር ልጆች። ይሄ ለእኔና ለእናንተ አያስፈልግም?
ዓለም ዛሬ እየታወከች ያለችው ክፉ የሆነ ጽንስ ከውስጣችን ስላለ ወንድም በወንድሙ ላይ፣ እህት በእህቷ ላይ፣ ወገን በወገኑ ላይ እየተጨካከነ ያለው ብርሃን የሆነውን ጋሻ ስላልተጎናጸፍን ነው። ሐዋርያው ጳውሎስ ክፉን አውጥተን አስወግደን የብርሃኑን ጋሻ እንልበሰው፣ እሱን እንጎናጸፈው። እሱ እውነተኛው ብርሃን የሆነውን ስንጎናጸፍ ነገሮች ሁሉ ይስተካከላሉ አለ። የእግዚአብሔር ልጆች፣ ይህ ሕይወት ያስፈልገናል። የእግዚአብሔር ልጆች፣ ኢየሱስ ክርስቶስ 3 ዓመት ከ3 ወር ዙሮ አስተምሮ ሰብኮ ለዓለም ብርሃን የሆኑ ሰዎች ሐዋርያት 12ቱን ሐዋርያት ለዓለም የወንጌል አርበኞች፣ የብርሃን ልጆች፣ በብርሃን የሚመላለሱ አድርጎ ሹሟቸዋል። እኛ ከዕድሜያችን ገና ከሕፃንነታችን ጀምረን በቤተ ክርስቲያን አድገናል። ግን ለምንድን ነው ልንቀየር ያልቻልነው? የእግዚአብሔር ልጆች፣ በልዩ ልዩ ጊዜ ተምረናል። በልዩ ልዩ መምህራን፣ ልዩ የሆኑ አባቶች በእግዚአብሔር ስጦታ የተመሰጡ በመንፈስ ቅዱስም ተናግረውናል። ሐዘን ባለበትም ድምፅ ተናግረውናል። ለምንድን ነው መግባባት ያቃተን? ውስጣችን ልናስወጣው ያልቻልነው ችግር ምንድን ነው? ይህንን እግዚአብሔር በየቀኑ ይናገረናል። የእግዚአብሔር ልጆች፣ ታስታውሳላችሁ፣ ፈያታዊ ዘየማን በቀኝ በኩል የተሰቀለው ሰው በቅጽበት ውስጥ የዳነ ሰው ነው። የእግዚአብሔር ልጆች፣ በደቂቃ ውስጥ ንስሐ የገባ፣ በመስቀል ላይ ሆኖ ነፍሱ እየቃተተች ተዘከረኒ እግዚኦ በውስተ መንግሥትከ፣ በቅዳሴው ላይ ትሰሙታላችሁ። አቤቱ በመንግሥትህ በመጣህ ጊዜ ምን በለን አስበን። ይህንን ቃል የተናገረው ፈያታዊ ዘየማን ነው። መስቀል ላይ ቆሞ እጆቹን ዘርግቶ የበደልኩትን ነገር ሁሉ አሁን በዚህ ፊት እናዘዛለሁ፣ ክርስቶስን በዚህ በስሩ ቁሜያለሁ፣ ካጠገቡ ቁሜ የማየው እኔስ አጥፍቼ ነው፣ ደም አፍስሼ ነው፣ ቋንጃ ቆርጬ ነው፣ በበደሌ ነው የተሰቀልኩት። ይሄ ግን ያለ በደሉ ነው፣ እውነትም የዓለም ቤዛ ነው አለና ጌታ ሆይ በመንግስት በመጣህ ጊዜ አስበኝ ብሎ ወደው በንስሐ ውስጥ በደቂቃ ይሄ ህይወት ሊያስፈልገን ይችላል። እግዚአብሔር ልጆች፣ በዚህ ህይወት መኖር፣ በዚህ ህይወት ውስጥ ማለፍ ያስፈልግ። መሰበካችን ሁልጊዜ ለእኔና ለእናንተ ለውጥ ካላመጣ፣ ተሰብከን በትዳር ውስጥ የምንጨቃጨቅ፣ ተሰብከን የማንግባባ፣ ተሰብከን ፊትና ፊት የምንዟዟር ምን ዋጋ አለው? ስለዚህ የውስጣችን አውጥተን ብርሃንን እንልበሰው አለ ጳውሎስ። የብርሃንን ጋሻ እንቀዳጀዋል። የብርሃኑ ጋሻ ሰይጣኑን ያሸንፈዋል። በዚህ ህይወት ልንኖር ያስፈልጋል የእግዚአብሔር ልጆች። ሌላው ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ይላል። ቀድሞ ምን ነበራችሁ? ጨለማ ነበራችሁ። አሁን ግን በጌታ በኢየሱስ ክርስቶስ ምንድናችሁ? ብርሃን ናችሁ። ቅድም እንደነገርኳችሁ በጨለማ ውስጥ፣ በጨለማ ዘመን፣ በጨለማ ዓመት፣ በጨለማ ህይወት ለ5500 ዘመን አልፈናል። ስለዚህ ሐዋርያው ጳውሎስ ለኤፌሶን 5:8 ላይ ሲናገር ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ አለ። በክርስቶስ ብርሃናችሁ በርቷል። በክርስቶስ ብርሃን ሆናችኋል። በክርስቶስ የብርሃን ልጆች ሆናችኋል እያለ የኤፌሶን ሰዎችን ይሰብካቸዋል። የእግዚአብሔር ልጆች ብርሃን ነን፣ የብርሃን ልጆች ነን። የብርሃን ልጆች ደግሞ ስንሆን የብርሃንን ስራ መስራት አለብን። በብርሃን ውስጥ መመላለስ አለብን። በብርሃን ውስጥ ማለፍ አለብን። ጨለማውን ተገን አድርገን ስንት ወንጀል ነው የምንፈጽመው? የእግዚአብሔር ልጆች፣ ጨለማ የእግዚአብሔር የማይመስለን፣ የአገር ርቀት የእግዚአብሔር የማይመስለን፣ የሰፈር ርቀት፣ የከተማ ርቀት፣ የምንኖርበት ምድር የተሰወረ መስሎን በጨለማ ውስጥ የምናልፍ ስንቶች ነን። ይሄ የቀድሞ ሕይወት ነው የእግዚአብሔር ልጆች። አሁን ግን የብርሃን ልጆች ነን። በብርሃን የምንኖር እውነተኛ በሆነው በክርስቶስ፣ እውነተኛ ብርሃን በሆነው በኢየሱስ ክርስቶስ ፍጹም አባትነት የምንኖር የብርሃን ልጆች እንጂ ጨለማ ውስጥ ያለን አይደለም። ጨለማው ተገፏል።
የጨለመው መጋረጃ ተቀዷል። የጨለመው ዘመን ተሰብሯል። ስለዚህ በብርሃን ሕይወት እንድንኖር አምላካችን ይጠብቀን። በብርሃን እውነተኛው ብርሃን ወደ ሕይወታችን ገብቶ ሊቃና ያልቻለውን የጠመመውን እኛ ብዙ ነገር ተስፋ የቆረጥንበት ነገር ይኖራል አለም፣ እርግጠኛ ነኝ። እውነተኛው ብርሃን ኢየሱስ ክርስቶስ በሕይወታችን ገብቶ ያስተካክልልን። የመከረን ያስተማረን የገሰጸን ልዑለ ባሕርይ ኢየሱስ ክርስቶስ ስሙ ዛሬም ዘወትርም የተመሰገነ ይሁን። ወስብሐት ለእግዚአብሔር።